10 ሚሊዮን ብር፣ 10 ሚሊዮን ብር ከገዛኝ እሸጥለታለሁ። በ3 ሚሊዮን ለእናት ለአባቴ ትልቅ ቤት ሰራላቸዋለሁ። ከዛ በኋላ 2 ሚሊዮኑን ብር ደግሞ ለአባት ለእናቴ ትልልቅ ማከፋፈያ ሱቅ ከፍትላቸዋለሁ። 3፣ ብዙ ጊዜ ሰዎችን ተሳድባ ነው ታዋቂ የሆነችው ይሉሻል። እውነት ነው? እውነት ካልሆነ በምንድን ነው ታዋቂ የሆንሽው? ማህተብሽ ከአንገትሽ ላይ ለምን አወለቅሽው? ጥያቄው ግን ይገርማል። ቅድም ደግሞ ብር አልኩኝ እኮ። ይለፈኝ ጥያቄ ለእኔ፣ ምክንያቱም እስከ ዛሬ ባንቺ ላይ ቪዲዮ የሰሩብሽ ዩቲዩበሮች ምን ምትይዋለሽ? ጥያቄ 4፣ ከአንድ YouTuber ታዋቂ YouTube ጋር የፍቅር ግንኙነት አለሽ ይባላል። ምን ያክል እውነት ነው? ወደ እስልምና የመግባት ሀሳብ አለሽ? ካለሽ መቼ እንጠብቅ? በእስልምና የመጣ እኔ አንዷ ለምለም ወደኋላ አልልም። ለጥያቄ መልሳቸው አሊያም ደግሞ በግዳጅ ማንኛውም ነገር ከመናገር ወደኋላ አልልም። በእስልምና ላይ ያለውን ነገር። ሰላም ጤና ይስጥልኝ ውድ ኢትዮ ሜክሲኮ ቻናል ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እኔ ነኝ የተንቢቲው። እንደዚህ በአማረ ግቢያችን ዛሬ በጠዋቱ የኢትዮ ሜክሲኮ ቻናል ጥያቄዋን ለመመለስ ብቅ ብያለሁ። እንግዲያውስ ለየተንቢቲው ተመልካቾቼ አበባ ልስጣቸው። እንዲሁም ለኢትዮ ሜክሲኮ ቻናል ተመልካቾች ተፈጥሮ አበባ በጣም ደስ ይላል አደለ? እኔ ወዳለው የወፎች ድምፅ፣ አበባው እንዲህ ጠዋት ጠዋት ቁጭ ማለት ሻይ አፍልቼ በጣም የምወደው። ወደ ጥያቄ ልግባ። ጥያቄ 1፣ በዩቲዩብ ቆይታሽ የማትረሺው መጥፎ ጊዜ ጥሩ ጊዜ የምትይው መቼ ነው? መጥፎ ጊዜ አሁን ላይ 2 ቀን 3 ቀኔ ነው ከዩቲዩብ ከተዘጋብኝ። በጣም በቃ አላቅም ብቻ ክፍት ብሎኝ ያለሁበት ጊዜ ነው አሁን ላይ ማለት ነው። ምን እንደምል ራሱ አላቅም፣ እንዴት እንደማብራራው አላቅም። ስሜቱ በጣም ይከብዳል። ጥሩ ጊዜ ደግሞ የምለው ቻናሌ 100,000 subscribe ገብቶ ቻናል ዩቲዩብ ቻናል ራሱ የሚሰጥ frame አለ 100,000 subscribe ሲገባ እና እኔ የምፈልገው ቻናሌ 100,000 subscribe ገብቶ ያንን frame ወስጄ እንደተሸለምኩኝ ሳይ ስኬታማ መሆን። እስከ ዛሬ ባንቺ ላይ ቪዲዮ የሰሩብሽ ዩቲዩበሮች ምን ምትይዋለሽ? ትክክለኛ መረጃ ካላቸው ይስሩብኝ። ዛሬም ነገም ለወደፊቱ እነሱ ቪዲዮ ሲሰሩብኝ እኔ ደግሞ ቪዲዮዋቸውን አይቼ ጥፋቴን ዞር ብዬ እንዳይ ያደርገኛል እና ከጥፋቴ ደግሞ እመለሳለሁ። ሰዎች እየተቆጡኝ ነው፣ አላስፈላጊ የሆነ ቪዲዮ እየሰራው ነው ማለት ነው። ስለዚህ ማስተካከል ያለብኝን ነገር ነውና ወቀሳ ነው፣ እርግጠኛ ነኝ። ሌላ ምን ይሰራብኛል? ጥፋቴ ነው የሚነገረኝ። ሁልጊዜ ጥሩ ነገሬ ንገሩኝ፣ ሁልጊዜ ያሞግሱኝ። ይሄ የተሳሳተ አመለካከት ነው። ከወቀሳ እኔ እማርበታለሁ እና ምንም አይመስለኝም። ግን አንዳንዴ ደግሞ የጭፍን ቪዲዮ የሚሰሩ አሉ። እኔ አሁን ባለፈ ከአሰሪ ፎቶ አድርገው የእኔን ፎቶ አድርገው የተንቢቲዩብ አርግዛለች መንታ በቅርብ ልትወልድ ነው ብላችሁ ሆዴን እንደዚህ ትልቅ አድርጋችሁ የሰራችሁት በጣም ነው ያፈርኩት። ሳቄ መጥቷል። ግን በንግግራችሁ ደግሞ ደነገጥኩኝ። እንዲህ አይነት ነገር እኔ ማውቀው ነገር የለም እና እንዲህ አይነት ቪዲዮ የሚሰሩም ሰዎች አሉ። የማታውቁት ነገር ዱቡዳ። ይሄ አላስፈላጊ ነው። ይሄ አላስፈላጊ ውርደት ነው። ትክክለኛ መረጃ ግን እጃችሁ ላይ ካለ ስሩ። ጥያቄ 3፣ ማህተብሽ ከአንገትሽ ላይ ለምን አወለቅሽው? አንገቴ ላይ ማህተቤ እጅግ በጣም ጠባብና ከአንገቴ የተጣበቀ ነበረ። ለብዙ አመታት ያሰርኩት ማህተቤ ነው። ግን ወርቅ ተጠቅልሎበት ሰንሰለት አድርጌ ነበረና አንገቴን ሞረደኝ።
በቃ ፈታሁት። ወርቁ አልፈታ ሲለኝ ከክሩ ጋር ተያይዞ ያለኝ እድል ምንድን ነው? ክሩን በጥሰውና ወርቁን ማውጣት ነው። ብሩም ክሩን ወጥ በጥሼ ወርቁን አወጣሁት። መልሼ ግን መቋጠር አልቻልኩም። አነቀኝ ባሰ። በቃ ሃይማኖት በልብ ነው። በእርግጥ እኔ የምለየው ከሌሎቹ በማህተቤ ቢሆንም ግን በቃ ምንም ማድረግ አልችልም። ተረዱኝ እላለሁ። ሌላ ምንም ምክንያት የለኝም ጓደኞቼ። እውነት ለመናገር ይሄ ነው። ሌላ ነገር የለም። ሌላ ነገር አታስቡ። ጥያቄው ግን ይገርማል። ቅድም ደግሞ ብር አልኩኝ እኮ። ጥያቄ 3፣ ብዙ ጊዜ ሰዎችን ተሳድባ ነው ታዋቂ የሆነችው ይሉሻል። እውነት ነው? እውነት ካልሆነ በምንድን ነው ታዋቂ የሆንሽው? በጣም ይገርማል። እኔ ሰዎችን አልሳደብም፣ እወቅሳለሁ። መጥፎ ነገር ሲሰራ እናገራለሁ። ይሄ እየተሰራ ነው። እኔ አጨብጫቢ አይደለሁም። በቃ ጥሩ ሲሰራ እኔ ጥሩ ነው የሰራኸው፣ ጎብዝ፣ ጠንክር፣ መስራት ትችላለህ እላለሁ፣ አጠነካክራለሁ። በውስጥም በግልም በውጭም በአደባባይም። መጥፎ ሲሰራ ግን እወቅሰዋለሁ። ይሄን እኔ ካልወቀስኩት፣ መጥፎ ነገሩን ካልነገርኩት እንዴት ነው የሚስተካከለው? ሌሎቻችሁም ብትሆኑ ማለት ነው። እና ትክክል ሳይሰራ የሰው ልጅ ፍጹም የለም። ሁሉ ነገሩ ሁሌም ትክክል ነው ማለት ስህተት ነው። አንድ ይሳሳታል። ስህተቱን ደግሞ መንገር አለባችሁ። የፊታችሁ ቆሻሻ ወይ ጓደኛችሁ ወይ መስታወት ነው የሚነግራችሁ እንጂ እናንተ ፊታችሁ ላይ ያለ ቆሻሻ አይታያችሁም በአይናችሁ። እና እኔ እወቅሳለሁ እንጂ ሰውን አልሳደብም። Please ጓደኞቼ፣ እኔ ተሳዳቢ አይደለሁም የእውነት። በቃ ይሄ ነው የምለው። ሌላ ጥያቄ 4፣ ጥያቄ 4። ቅድም ግን ሰዎች ተሳድባ ሲለው በጣም ያበሳጫል። ጥያቄ 4፣ ከአንድ YouTuber ታዋቂ YouTube ጋር የፍቅር ግንኙነት አለሽ ይባላል። ምን ያክል እውነት ነው? ይለፈኝ ማለት ብዙ መናገር አስፈላጊ አይደለም። ያው እኔ ማለት በሴት ልጅ ደግሞ ይደብራል፣ ወንዱ ቢናገር ይሻላል ያለው ነገር እና ይለፈኝ ጥያቄ ለእኔ። ምክንያቱም አሁን አዎ ብል ማን ነው ደግሞ ይባላል እና ይቅር። እስቲ በአይናችሁ ታያላችሁ። እውነት ከሆነ ፈጣሪ ካሰመረው በአይናችሁ አይታችሁ ይሻላል። በቅርብ ማለት ነው። አገሬ ስገባ በቅርብ በአይናችሁ አይታችሁ ይሆናል። ስሙን ንገሪኝ ደግሞ እንዳትሉ፣ እኔ አልናገርም። ወንዱ ልጅ ነው፣ በወንድ ነው የሚያምረው። እንዲህ እሷ ናት ያገባችኝ እንዳይል አሁን ተጀምሬ ተናግሬ እና ይለፈኝ ጥያቄ ሙሉ ለሙሉ። አንቺ ሴትዮ የጠየቅሽኝ ጥያቄ ምንድን ነው? በህግ አምላክ ልታወጣጭኝ ነው እንዴ? አይ ከሙ በል። ሌላ ጥያቄ፣ ወደ እስልምና የመግባት ሀሳብ አለሽ? ካለሽ መቼ እንጠብቅ? እኔ ሙስሊም ቤተሰቦች አሉኝ በአባቴ በኩል እና አባቴ ብቻ ነው ክርስቲያን። ጎረቤቶች እና ፋጤ፣ ሰሚራ እናት፣ ሃይደር፣ ከበቦሽ ብዙ አሉ። ጎረቤቶቻችን ቡና እየጠጡን ቆሎ እየበላን ያደግን፣ እናታችን ገበያ ስትሄድ ቂጣ ቆርሰው የሰጡን ጎረቤቶች አሉን እና ሙስሊም አለ ዐይኒ አለ ራሲ። በእውነት እኔ ኢትዮጵያ ላይ ትልቅ ሆኜ ራሱ የሙስሊም በዓል እስኪመጣ ጭንቀቱ አቤት አቤት ጭንቀት ለመብላት ማለት ነው። ይሄ የሃይማኖት ልዩነት ክፍፍል ያህል እንዳለ ራሱ ያወቅኩት አረብ ሀገር ከመጣ በኋላ ነው። እመኑኝ ጓደኞቼ፣ አረብ ሀገር ራሱ መጥቼ ይሄን ያህል እንትኑ አልነበረኝም። አሁን ላይ በዚህ 2 ዓመት ነው በቃ ሁሉንም ነገር እንትን ያለብኝ እና እውነት ለመናገር እኔ በቃ ምርጥ ጎረቤት ነው ያሳደጉኝ። አላውቅም። ሌላ ጥያቄ፣ ብዙ ጊዜ ከክርስቲያን ይልቅ እስልምና ታደያለሽ፣ ምክንያትሽ ምንድን ነው? አሁን እንዳልኩሽ ነው። ምንም ምክንያት የለኝም። እንዳልኳችሁ ነው። ሙስሊም አለ ዐይኒ አለ ራሲ።
እየተዋደድን እየተከባበርን ከልጅ ጀምሬ ያደግኩበት ነው። ቤተሰቦች አሉኝ፣ ዘመድ አዝማድ አሉኝ። በእስላም ሃይማኖት እንሄዳለን እነሱ ጋር ልብስ ተገዝቶልን አዲስ ጫማ አድርገን እና እኛ በዓሉ እስኪመጣ ይጨንቀናል በጣም። ጁምአ ቀን ደግሞ ሰላት ተሰግዶ ንፍሮ ይቀቀልና ዱዓ ይደረጋል ሰፈራችን ላይ። ያ እኔ በዛ ቦታ ያደግኩ ልጅ ስለሆንኩኝ ጓደኞቼ እንዳለ ሙስሊሞች ናቸው። አብረን ትምህርት ቤት ሄደን ተጫውተን ልብስ ቅዳሜ ቀን ወንዝ ሄደን አጥበን ያደግኩኝ በእንደዛ አይነት ቦታ ነው። አሁንም ደግሞ ያለሁት እዚህ ቤት ሙስሊም ቤት ነው እና ያው ምንም ማድላት ሳይሆን በዙሪያ ያለው እስልምና ስለሆነ ለዛ ነው በአብዛኛው ጊዜ የምታዩኝ በእንደዚህ አይነት ቦታ። አሁንም ቢሆን ሃይማኖቴ ኦርቶዶክስ ነው። እስካሁን ሃይማኖቴን አልቀየርኩም። ግን እስልምና አለ አዩኒ አለ ራሴ በእስልምና የመጣ እኔ አንዷ ለምለም ወደኋላ አልልም። ለጥያቄ መልሳቸው አሊያም ደግሞ በግዳጅ ማንኛውም ነገር ከመናገር ወደኋላ አልልም። በእስልምና ላይ ያለውን ነገር ያልሆነ መረጃ እንዲወራ አልፈቅድም እኔ ፊት። ምክንያቱም ሳያውቁት ነውና፣ ቢያውቁት እንደኔ ይወዱታል። ስላላወቁት ስለሆነ እንዲያውቁት ደግሞ እጋፈጣለሁ ማለት ነው። Okay፣ አንድ ባለሀብት ዩቲዩብሽን እኔ አልሸጥም፣ እኔ አልሸጥም። ይኸውልህ የለፋውለት። አንድ ባለሀብት ዩቲዩብሽ ልግዛ ቢልሽ ስንት ትሸጭለታለሽ? ምናልባት 10 ሚሊዮን ብር፣ 10 ሚሊዮን ብር ከገዛኝ እሸጥለታለሁ። በ3 ሚሊዮን ለእናት ለአባቴ ትልቅ ቤት ሰራላቸዋለሁ። ከዛ በኋላ 2 ሚሊዮኑን ብር ደግሞ ለአባት ለእናቴ ትልልቅ ማከፋፈያ ሱቅ እከፍትላቸዋለሁ። ወንድሞቼ አብረው እንዲሰሩ ሁሉም የቤቱ ቤተሰብ። እኔ ደግሞ በ5 ሚሊዮን ብር ትልቅ ከተማ ገባ ወደ ከተማ ወጣ ብዬ የራሴ የሆነ ስራ ጀምርበታለሁ። ትልቅ ስራ እንቅስቃሴ ማለት ነው። እና 10 ሚሊዮን ብር የሚገዛኝ ከመጣ እሸጣለሁ። ይሄ ሁሉ የስድብ ናዳ ከምቀበል ዘወትር እገላገለዋለሁ እና ችግር የለብኝም። የሚገዛ ሰው ካለ። እንደ አጠቃላይ የምታመሰግኙ ይቅርታ የምትጠይቁ ሰዎች እማመሰግነው በዩቲዩብ ቻናሌ ዙሪያ ዳንኤል፣ አሹሩካ፣ ተስፍሽ ኤስቲሲ በጣም ነው የማመሰግናቸው። ሁሌ ከጎኔ ናቸው፣ በሀሳብ ይደግፉኛል። የሆነ ኢሜል ሲመጣ ታውቃላችሁ፣ እኔ የትምህርት እንትን አለብኝ እና አላነብም ብዙ እንግሊዘኛ። እነሱ ናቸው እንትን የሚሉልኝ፣ የሚሞሉልኝ፣ የሚያስተካክሉልኝ፣ ይሄ ሙይ እያሉ የሚሰጡኝ እና እነሱን ማመስገን፣ ቤተሰቦቼን ማመስገን፣ እዚህ አረቦቹ አሰሪዎቼ፣ በትልቁ አሰሪዎቼ ማመስገን፣ እኔን ቻናል ላይ እንድሰራ ያደረጉኝ እነሱ ናቸው። ለሁላችሁም ይቅርታ ካስከፋኋችሁ ደግሞ ይህንንም አበባ እንኩ፣ ይቅርታንም ተቀበሉ። ምናልባት ያስከፋኋችሁ ካላችሁ ብዬ ነው። የሰው ፍጹም የለም። ተቀብላችሁኛል፣ እርግጠኛ ነኝ። ኢትዮ ሜክሲኮ አሰላማ ሀቢብቲ።